ሰላም፣ እንዴት ናችሁ? የቡሌ ዩቲዩብ ተከታታዮች፣ ዛሬ ወደ እናንተ አዲስ ነገር ይዘን መጥተናል። ተከታተሉ። እንኳን ደህና መጣ።
እንኳን ደህና ቆየሽ።
ስለመጣ ደስ ብሎናል።
Thank you።
እሺ፣ ከስም እንጀምር።
ተስፋ ወይም ሆፕ።
እሺ፣ ተስፋ ወይም ሆፕ፣ እስቲ አንተ ምን ላይ ነው ያለኸው አሁን?
ያው ሚዲያው ላይ በደንብ እየሰራው ነው።
ሚዲያ ላይ
የግል ሌላ ስራም አለኝ፣ ግን more ሚዲያው ላይ ቲክቶክ፣ ዩቲዩብ፣ ኢንስታግራም ምናምን እጠቀማለሁ።
እነሱ ላይ ነው የምትንቀሳቀሰው? More ግን የትኛው ላይ ነው አንተ በብዛት ጊዜ የምታሳልፈው?
ያው አሁን social media ው አሪፍ እየሆነ አይደለ? So እሱንም በደንብ እየያዝን ረጅም time ም ስለማይወስድ
Okay።
ሌላ ደግሞ በግል የምሰራውንም እየሰራው ማለት ነው።
Okay። ስለዚህ አሁን የምትሰራበት የ social media ዎች ላይ more ራስን ያሳወቀ ወይ ደግሞ ራሴን ያወጣኝ ብለህ የምታስበው የትኛው social media ነው?
ያው በኮሮና time ነው social media ውን የጀመርኩት እና ቲክቶክ ነው፣ ምንም ጥያቄ የለውም። በኮሮና time ረጅም ሰዓት ቤት በምናሳልፍበት ሰዓት ቲክቶክ እኛ ሀገር ላይ more እንትን ማለት ጀመረ።
እውነት ነው።
ሰው በቤት ሆኖ የራሱን talent የተለያዩ ነገሮችን fun የሆኑ ነገሮችን ማስተላለፍ ጀመረ። So በዛ ሰዓት ምንድን ነው ያደረኩት? እኔ እችላለሁ ብዬ በማስበው ስዕል እሞክራለሁና መጀመሪያ የጀመርኩት በስዕል ነው ቲክቶክን
ኦ፣ okay።
እና የስዕል ስራዎችን ሰራ ነበር። ስቱዲዮም አለኝ እና አሪፍ እንትንል ነበር፣ እንቀሳቀስ ነበር። የስዕል material ኦችንም ከውጭ እያስመጣው ሸጥ ነበር ምናምን። So እዛ ላይ more focus አደረግ ነበረ። ግን የኛ ህዝብ እንደምታውቂው ለስዕል ያለን አመለካከት ያን ያህል አይደለም።
እውነት ነው።
አንቺ እዚህ ጋር ረጅም ሰዓት ፈግተሽ በጣም ብዙ እንትን ተጠበሽ የሰራሽው ስራ የሆነ ያን ያህል እይታ አይኖረውም ለስዕል ሲሆን ማለት ነው። So ዝም ብዬ የስዕል እንትኑን መልቀቅ ያን ያህል እይታ አላገኘልኝም። ሰውም ጋር ያን ያህል feedback ኡ አሪፍ ቢሆንም የምትፈልጊውን ያህል ግን እንትን አልነበረውም። So ምንድን ነው ያደረኩት? እሱንም ሳለቅ fun ነገር እያደረኩኝ ከፊት አሁን ለምሳሌ ቲክቶክ ላይ ምን አለ መሰለሽ፣ የመጀመሪያው እንትን ወሳኝነት አላት። ምክንያቱም አጭር ቪዲዮዎች ናቸው አይደለ በብዛት እንትን የሚሉት።
አዎ፣
ሰው ደግሞ ፊት ለፊት የሚመጣለትን የመጀመሪያው feedback ካልተመቸው scroll ነው የሚያደርገው ወደ ቀጣይ ቪዲዮ፣ ያን ካልተመቸው፣ ስለዚህ የሰውን እንትን ማለት አለብሽ ማለት ነው፣ ማግኘት አለብሽ።
እውነት ማግኘት አለብን። Okay።
ስለዚህ መጀመሪያ ላይ የተለያዩ ነገሮችን እያደረኩ ከዛ ስዕሎችን fun እያደረኩ ስዕሎችን እያደረኩ ሲሆን አሪፍ እየሆነ መጣ። ከዛ አሁንም ግን እንደምፈልገው አይነት እንትን አልሆነልኝም፣ አጥጋቢ ሆኖ አላገኘሁትም።
አላገኘኸውም።
So ምንድን ነው ያደረኩት? ያኛው ያኔ ወደ 30 ሺህ ምናምን ደረሰ። I mean 25 ሺህ ምናምን አካባቢ ደረሰ የስዕሉ ማለት ነው። ግን በጣም ረጅም ጊዜ ነው የምትወስጂው ስዕል ላይ፣ በጣም ብዙ ነገሮች ነው የምትጠቀሚው። ያን ያህል እንትን ብለሽ ደግሞ የምትፈልጊውን አይነት እንትን አላገኘውም። ስለዚህ ምን አደረኩኝ? በስስ ጎኑ ለምን አልገባም በእኛ ህዝብ ላይ ማለት
ይህችን ነገር ብታብራራት ደስ ይለኛል።
ጥሩ ነው፣ አብራራለሁ። ማለት ምን አለ መሰለሽ፣ በጣም በአንድ famous ልሆን የምችልበትና በጣም ብዙ ተከታይ ሊኖረኝ የሚችለው ምንድን ነው ብዬ አሰብኩኝ።
እሺ። እሺ፣
So ያንን እንትን በማስብበት ሰዓት ምን መጣልኝ? ያኔ ቲክቶክ በጣም እንደሆኑ spread out አላረገም፣ ገና እየጀመረ አካባቢ ነበር።
እውነት okay።
ጀማሪዎችም ነገር ነበረን እኛ ማለት ነው። So ሁሉም ሰው ያው famous መሆን ይፈልጋል። አንቺ አትፈልጊም?
እፈልጋለሁ በደንብ።
Already famous ነሽ።
ከአንተ ጋር በመሆኔ ነው ወይስ?
አይ እና ሰው ሁሉም famous መሆን ይፈልጋል። ቲክቶክ ላይ ደግሞ ምንድን ነው? Follow ነው አይደል? ሰውን follow ማድረግ ማለት follow መደረግ ነው አይደል?
አዎ፣
አንቺን famous የሚያስደርግሽ ብዙ follower ካለሽ ብዙ view ይኖርሻል።
እውነት ነው።
ያ ማለት በሁሉም ቦታ ታዋቂ ትሆኛለሽ።
ትሆናለህ። ትክክል።
አሁን ደግሞ እንደ ድሮ አይደለም። እንደውም አሁን even ከአርቲስቶች ከተለያዩ አርቲስቶች በላይ ቲክቶከሮች more famous ኦች ናቸው አይደለ?
ናቸው የሚሰሩት ደግሞ ስራማ።
አዎ፣ ከስራውም በላይ famous ም የመሆን chance ኡ በጣም ሰፊ ነው የሚሆነው። ለምን every እያንዳንዱ ሰው ስልክ ላይ ትኖሪያለሽ እንደማለት ነው።
ትክክል
ቲክቶክን የከፈተ ሰው ፊት ለፊት ነው የሚመጭለት፣ so famous ነሽ እንደማለት ነው።
አለ። አዎ፣
So በአንድ famous ልሆን የምችልበት መንገድ ምንድን ነው ብዬ ሳስብ የመጣልኝ ምንድን ነው? አሁን ማንም ሰው follow መደረግ ይፈልጋል።
እውነት ነው።
ስለዚህ ለምን follow እርስ በርስ አላደራረግም?
ገብቶሻል አባባሌ? Follow back የሚባለው ነገር ማለት ነው። So የራሴን አዲስ challenge ብዬ OK challenge ይባላል። ቲክቶክ ላይ OK challenge ይባላል። ግድ ነው። እና ሰውን እርስ በርስ follow ማደራረግ ጀመርኩኝ ማለት ነው። So መጀመሪያ ላይ የነበረው feedback ያው ምንም ነገር አዲስ ሲሆን እኛ የመቀበል chance ኣችን የሆነ ያነሰ ነው አይደል? አሪፍ የሆነ feedback አልነበረውም። ብዙ ሰው ሪፖርት አድርጎብኝ live ተዘግቷል፣ ብዙ እንትኖች ነበሩ ምናምን ምናምን። ግን ልክ እንደሆነና አሳማኝ የሆነ መንገድ ሆኖ ሲሰማቸው አሪፍ እየሆነ መጣ። በአንዴ boost አረገ። በአንዴ ያልጠበቅኩት follow ከዛኛው በሳምንት ነው በምናምን
ከስዕሉ
በበለጠ አይገናኝም ጭራሽ በ view ም በእንትንም። So more ግን ተጠቃሚ የነበርኩት ከምጠቅመው ሰው በላይ እኔ ነበርኩ ሰውን follow ምናምን በሚል። እኔ ግን በአንዴ በጣም ብዙ ሰው በአንዴ follow አደረገኝ። So ኢትዮጵያ ውስጥ የመጀመሪያውም ነበርኩ።
አዎ፣ አንተ ነበርክ?
OK challenge።
Challenge አሁን በጣም ብዙ ናቸው።
አሁን ሁሉም follow አደራረግ ከጥቅምም አንጻር አሁን ሌላም ጥቅም ስላለው ከዛ አንጻር ሁሉም በዛበት።
አሁን ላይ በጣም ብዙ አሉ። ለምሳሌ አሁን ሱ challenge ሀይ።
አዎ፣ አሁን ላይ በጣም፣ አዎ፣ ማለት በጣም ብዙ ናቸው። Almost ሁሉም በቤቱም ያደርጋል። Actually ማንም ሰው ሲገባ እርስ በርስም፣ ምክንያቱም ያው follow ትደራረጊያለሽ በየቤቱ ብትሄጂም አሪፍ እንትን ነው። ያኔ ግን እኔ ብቻ ነበርኩ የማስደርገው። ረጅም ጊዜ ብቻዬን ነበርኩ የማስደርገው እና ያኔ በጣም boost አረገ ማለት ነው። ከዛ በአጭር ጊዜ ውስጥ 100,000 ገባው እያለ 200,000 እያለ አሁን ደግሞ ወደ 300,000 እና የቲክቶክ እንትን ይሄን ይመስላል ማለት ነው። So በጣም እንትን አለ። አሁን በሚሊዮን like ኦች፣ በጣም ብዙ ሚሊዮን view ዎች አሉኝ ማለት ነው።
በጣም ደስ ይላል። እሺ፣ አሁን ከምታደንቃቸው ቲክቶከሮች ትነግረናለህ?
ያው እንደ አድናቆት እንዳመለካከት ነው ምልሽ፣ በጣም ብዙ ናቸው። ይሄን ይሄን ነው ብዬ እንትን ምልሽ የለም። ያው TikToker ስትሆኚ ደግሞ እርስ በርስ አለመደናነቅም ይከብዳል። አንድ እንትን ላይም ስለሆንሽ እና ሁሉም አሪፍ የሰራ ያው ታደንቂያለሽ።
እውነት ነው። ግን more ላንተ በጣም አሪፍ ነው ማለት ስራው ይመቸኛል ወይም ደግሞ እሷ የምትሰራው ወይ እሱ የሚሰራው ብለህ በጣም more ላንተ?
ብዙ ናቸው እንዳልኩሽ። ለምሳሌ በርጠሚዎስ በጣም በጣም ይመቸኛል። አዎ፣ በራሱ ዓለም ያለ የሚገርም ልጅ ነው። አሉ በጣም best ምርጥ ምርጥ ቲክቶከሮች አሉ። በስዕልም በጣም ገራሚ ሰዓሊዎች አሉ። እነ ብሩክ በጣም የሚገርም ልጅ ነው። መጀመሪያ እንዲሁም አንድ ላይ እንገናኝ ነበር፣ የመስራት chance ኡ እንትን ነበር። በስዕሉ በብዙ አጋጣሚ እንገናኝ ነበር። Editing ላይ በጣም ብዙ ጎበዝ የሆኑ እንትኖች አሉ። ብቻ በጣም ብዙ ናቸው።
አማርኛ ፊልም ታያለህ?
አማርኛ ፊልም አያለሁ። አሁን ላይ እንደ ድሮ አይደለሁም። ድሮ አይ ነበር በደንብ። ማለት አሁን ላይ ያው እኔም አንዱ እንትን ስለሆንኩ፣ አይ እንደዛ ለማለት ሳይሆን አሁን ላይ በደንብ ያን ያህል አላይም። በፊት ግን ያው ቲያትርም ትገቢያለሽ፣ ሲኒማም ታያለሽ ምናምን ምናምን።
አሁን busy የሚያደርግ ነገር አለ I know፣ ግን በጣም አንተ የሚመቸኝ አማርኛ ፊልም ብለህ የምታስበው?
አሁን ላይ ረጅም ጊዜ ነውና
ሊሆን ይችላል።
አረ ብዙ አሉ።
አይደል?
አዎ፣ እነ ረቡኒ በጣም ወዳቸው።
ደስ የሚል ፊልም ነው።
ባይሆን አሁን ላይ በጣም ተከታታይ እንትኖች ላይ በጣም በቃ የሚገራርሙ ምርጥ በጣም ብዙ እንትኖች እየመጡ ነው። በተለያዩ እንትኖች አቦል ቲቪ ላይ አሁን more በደንብ በጣም ምርጥ ምርጥ ፊልሞች እየታዩ ነው። አማርኛ ስላልሽኝ ከዛ ላይ እንትን እላለሁ። ሲወጣ ደግሞ እስቲ
እናያለን።
እናያለን።
ስፖርት ትወዳለህ?
አዎ፣ ስፖርት እወዳለሁ።
ምን አይነት game ኦች ይመቸዋል ከስፖርት?
Game ኦች?
አዎ።
ስፖርት okay፣ ኳስ።
ኳስ።
እጫወትም ነበረ፣ ማየትም ደግሞ በጣም እወዳለሁ።
ወንድ ልጅ አይታማማ በኳስ።
በኳስ ምንም ጥያቄ የለውም። More ደግሞ ባይገርምሽ ከሌላው በተለየ ሩጫ በጣም እወዳለሁ።
በእውነት?
እውነት በጣም።
ትሞክራለህ ወይ?
አይ አልሞክርም፣ ግን ይሄ በጣም ያስደስተኛል ማየት በጣም። ማለት የሆነ ከኳስ የተለየ ትልቅ ስሜት አለው። አጭርም ቢሆን አሪፍ የሆነ ስሜት የምታገኝበት ሩጫ ላይ ነው ብዬ አስባለሁ።
እስከ የነበረን ቆይታ ይህን ይመስል ነበረ። Like፣ share፣ comment፣ subscribe ማድረግ እንዳትረሱ። ይመቻችሁ።